ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
ሰላም ጤና ይስጥልን። የቤተኛ ፕሮግራም አድማጮች እንደምን ሰንብታችኋል? ሰዓታችንን ጠብቀን ቤተኛችሁ ሆነናል። ሶስና ተስፋዬ ነኝ።
ሰዎች ሻይም ቡና ምንም አዘው ወይም መልስ ልትሰጣቸው ስትሄድ እጇን ይዘው ምናምን ሲላፏት ምናምን ሳይ ውስጤ የሆነ ነገር ይሰማኝ ጀመረ።
እኔ ስራ የለኝም፣ በዛ ላይ ልጆች ወልዶ ችግር ነው በጣም።
ጫካ ውስጥ እየገባን ቅጠል እናፍስ ነበር፣ እንጠርግ ነበር ቅጠል። ኩበትም እንደዚሁ ሜዳ ሜዳውን እየዞርን እንለቅማለን።
ዛሬ በቤተኛ ዝግጅታችን ልዩ ፕሮግራም ነው ይዤላችሁ የቀረብኩት። ቤተኛ በሬዲዮ መደመጥ ከጀመረ 2 ዓመታት አልፈዋል። በእነዚህ ጊዜያት ውስጥ ደግሞ ቀደም ሲል ድምጻቸውን የሰማችኋቸው ባለታሪኮቻችን በኤፍኤም አዲስ 97.1 በሚተላለፈው የቤተኛ ፕሮግራም ታሪኮቻቸውን ያካፈሉን ናቸው። ታዲያ ለዛሬ አሁን በመተላለፍ ላይ ያለውን የሮማን ታዬን ታሪክ ገታ አድርገን የቀድሞቹ የቤተኛ ባለታሪኮች ያካፈሉንን የህይወት ተሞክሮ መለስ ብለን እንቃኛለን።
ሰርጉ ደረሰ። ከዛ በኋላ ያው ከቤት እስከምወጣ ድረስ ምናምን ሲጨፈር ምናምን እኔ በጣም አለቅስ ነበር፣ ደስተኛ አልነበርኩም።
ህይወት ማሞ ትባላለች። በኤፍኤም አዲስ 97.1 የመጀመሪያዋ ባለታሪካችን ነች። ለወላጆቿ ብቸኛ ልጅ የነበረችው ህይወት ገና በልጅነቷ ነበር ትዳር ሊያዝ ብላ ጎጆ የመሰረተችው። ብዙም ሳትቆይ የሁለት ልጆች እናት ሆናለች።
መንገድ ላይ አገኘኝና በቃ በጣም መታኝ። በቃ ደም በደም ሆንኩ። ከዛ ወደ ቤት ስሄድ ያው በሩን ቆልፎ የለም።
ትዳር ለህይወት ቀላል አልነበረም። ጥሏት ሄዶ የነበረው ባሏ ዳግም ትዳሬን ብሎ መጥቷል።
መታመም ጀመረ። በጣም ከሳ። ጉንጩ አካባቢ የመጎድጎድ አይኑን አመመው እና አርፏል ምናምን አሉ። በቃ
ነገሮች ሁሉ ለህይወት ተደበላለቁባት። እሷና ልጆቿ ብቻቸውን ቀርተዋል።
እማውቀው ትዳር ይዤ መቀመጥን ብቻ ነው። ትዳሬ ደግሞ ፈረሰ። ቅርሶቼ፣ ስራዎቼ፣ እውቀቶቼ ልጆቼ ነበሩ በወቅቱ።
ዛሬ ግን አዲስ ተስፋ አላት። ውጭ ሀገር ሄዳ ሰርታ ልጆቿን ማሳደግ።
ቪዛው ከመምጣቱ በፊት በቃ ከቫይረሱ ጋር እንደምኖር ነው የተነገረኝ።
አጋጣሚው ታዲያ ለህይወት ጥሩ አልነበረም። ቫይረሱ በደሟ ውስጥ መኖሩ ተነግሯታል። ይህ ሳይበቃ ሌላ ተጨማሪ ሀሳብ ውስጥ ገብታለች።
በቃ ሽንት እናሰራ ተባለ። ሽንት ሳሰራ ያው የፈራሁት አልቀረም፣ ጸንሻለሁ።
በዚህ ወቅት ታዲያ ምርጫዋ መውለድ አልነበረም።
በነጭ ንኬል ነገሮች የሆነ መቀስ፣ ብረታ ብረት ምናምን የሆነ ነገር አለና እቃው ራሱ የሆነ በደም ምናምን የተጨመላለቀ ነገር ነው። ጓንት አደረጉ። ከዛ በኋላ በቃ እንደዚህ ተዘቅዝቄ እንደተኛ ነበር ያደረጉኝ።
ህይወት አሁን ደግሞ ጤናዋን ደህና ሆናለች። ከአዲሱ የትዳር አጋሯ ጋር ኑሮን ቀጥላለች።
ንጋት ፕሮጀክት ሲጀምር ከእናት ወደ ልጅ መድኃኒቱ ሲሰጥ የመጀመሪያዋ እናት እኔ ነበርኩ። ከፍቼ ገባሁኝና ሳይ በቃ የሆነ አፍንጫ ላይ የሆነ ነገር ጨመቅ ጨመቅ ያደርጉላታል። በቃ ምንድነው ምናምን ስል በቃ ያ ህይወቷ አልፏል።
ግን አሁንም የፈለገችው አልሆነም። ምንም ደስ የሚላት ነገር አልገጠማትም።
እና በቃ መድኃኒት ይታዘዝልኛል፣ መድኃኒት ወስዳለሁ፣ ባክቴሪም ወስዳለሁ። ለውጥ ላመጣ አልቻልኩም። በራስ መተማመን ሁሉ ጠፋብኝ። በቃ ራሴን በቃ ጎዳሁኝ። በቃ መሞቴ ነው።
ይህን ሁሉ ፈተና ያለፈችው ህይወት ማሞ ዛሬ ደስተኛ ነች። የጸረ HIV መድኃኒቷን እየወሰደች በሙሉ ጤንነት ላይ ትገኛለች። በልጅነቱ መሃን አክስቱ እንዲያሳድጉት ሲሰጥ አልከፋውም።
አክስቴ ናት ገዝታ የላከችው ሸራ ጫማ፣ ሹራብ፣ ሱሪ ምናምን ገዝታልኝ ለባብሼ በቃ እስክንሄድ ድረስ ቸኩለናል። እንደገና አሁን ልብሱን ለብሻለሁ፣ አዲስ ሆኖብኛል፣ ደስ ብሎኛል። ሌላ ደግሞ አሁን መኪና አለ፣ መኪና ውስጥ ልገባ ነው። በቃ ያንን ነው የምጠብቀው።
ግን እንደ እኩዮቹ ለመቦረቅ አክስቱ ቤት ለህፃኑ ሲራክ አልተመቸውም።
ሽንት ዕቃ አቀርብላታለሁ። ሽንቷን ተቀብዬ እኔ ነኝ፣ ራቅ ይላል መጸዳጃ ቤቱ፣ ቤት ውስጥ ጠቀምና ደጅ ላይ ቆሜ ጠብቄ እስክጨርስ ከዛ ተቀብዬ ወስጄ እደፋለሁ።
የሲራክ አክስት እንደ እናቱ አልሆኑለትም። የሚወዳቸውን እናቱን ሞት ከነጠቀ በኋላ ለሱ ምንም እንደሌለው አውቋል። ዛሬ ካክስቱ ቤት ጠፍቶ ዲላ ይገኛል።
ባሬስታው ጋር ነው ስራዬ፣ ብርጭቆ ምናምን ማጠብ ነው። እሱን አጣጥብለትና ከምርለትና ጋብ ሲል ዝም ብዬ ቆሜ ያለኝ እዛ ወጥቶ ሲያስተናግዱ እዛ ጋር ነይ ሂሳብ ምናምን ሲሏቸው እኔ ደግሞ ከውስጥ ወጣና ላጥ ብዬ እቃውን አነሳሳና ሰብስቤ አምጥቼ አጣጥቤ እንደገና ደረድርና እዛ ጋር የታዘዘውን ነገር አቀርብላቸው ምንላቸውና ስል ሰውየው በረንዳ ላይ ሆነው ትልቅ ዋርካ አለ ሁል ጊዜ ያያሉ ለካ።
ስራ ብቻ አይደለም ሲራክ ዲላ ብዙ ትዝታዎች አሉት።
ሰዎች ሻይም ቡና ምንም አዘው ወይም መልስ ልትሰጣቸው ስትሄድ እጇን ይዘው ምናምን ሲላፏት ምናምን ሳይ ውስጤ የሆነ ነገር ይሰማኝ ጀመረ፣ እናደድ ጀመር። አይሱዙ ሹፌሮች በዛ በኩል ይሄ አገረ ማርያም ዲላ ሞያሌ ምናምን የሚሉት ሀገር የሚያልፉ ጫት ይዘው ይመጣሉ። ጫትም ለመድኩኝ።
ሲራክ ዲላ የገጠመው አዲስ ነገር እንደገና የህይወቱን አቅጣጫ ለውጦታል። ዛሬ ደግሞ አዲስ አበባ ነው ከእህቶቹ ጋር።
ልጅቷ እያሸነፈችኝ መጣች። አንድ ቀን እዛው አብረን አደረን፣ ደገምን። ከዛማ በቃ እብድ ሆንኩኝ። በቃ ባሰ።
ዛሬም ሌላ አጋጣሚ።
የአክስቴ ልጆች በብዛት አሜሪካን ሀገር አሉ። የተወሰነን የአክስቴ ልጆች ጨምሮ እኔን ጨምሮ አምስት ልጆች ወደ ናይሮቢ እንድንሄድ ደብዳቤ ምናምን ጻፈልኝ።
ከስደት በኋላም በሲራክ ህይወት ውስጥ ብዙ ነገሮች አልፈዋል። እህቱን በሞት አጣ።
ሞተች አልኳት። አዎ አረፈች፣ በቃ ዝም በሉ ዝም በሉ ዝም በሉ የሚደረገው ማድረግ ብቻ ነው ምናምን ምናምን አለች።
የሱም ጤንነት አሳስቦታል።
በጣም ፊቴ ጥቁር ብሏል እና ሽፍ ብሎበታል ፊቴ ላይ positive ነህ ምናምን አለኝ።
ሲራክ ከዚህ በኋላ ሕክምና ተከታትሎ የጸረ HIV መድኃኒት መጀመር እንደሚያስፈልገው ስለተነገረው መድኃኒቱን በመከታተል ላይ ይገኛል። ትዳር መስርቶም ቤቴን ትዳሬን በማለት ላይ ይገኛል። በዚህ በቤተኛ ፕሮግራማችን ሶስተኛው ባለ ታሪክ የነበረው ታዳጊ ወጣት ሄኖክ ተፈራ ነው። ሄኖክ እድገቱ ደብረ ሲና ከተማ ነው። ከእህትና ከወንድሞቹ ጋር ያሳለፈው የልጅነት ጊዜው ደስ ይለዋል።
አባሮሽ ጨዋታ ነው በጣም እወዳለሁ።
የልጅነት ጊዜውን አጣጥሞ ሳይጨርስ ባላሰበው መንገድ እናቱ ለጎረቤት አደራ ሰጥታው ወደ ሌላ ሀገር ሄዳለች።
ወዲያው ነበር ማዳበሪያ ይዘን የምንወጣው። ጫካ ውስጥ እየገባን ቅጠል እናፍስ ነበር፣ እንጠርግ ነበር ቅጠል።
ከዓመታት በኋላ ሄኖክ እናቱን ዳግም አግኝቷል። ከናፈቁት ቤተሰቦቹ ጋር ኑሮን ቀጥሏል።
ልብስና ጫማ ገዛልን። ጥቁር ጂንስ ነው የተገዛልኝ፣ ለወንድሜ ግን ሰማያዊ ጂንስ ነው የተገዛለት።
ሄኖክ በልጅነቱ ግራ ተጋብቷል። ወላጅ አባቴ የሚለው ሰው ጨክኖበታል።
የአጎቴ ቤት ነው የገባን። ጠዋት ሌሊት 11 ሰዓት ያስነሱኝና ለከብቶቹ ምግብ አዘጋጅልኝ ነበር። ደግሞ ይለያያል፣ የበጎች፣ የፈረሶች፣ የፍየሎች እንዳለ ሁሉን በጠዋት ተነስና አጽዳ ይሉኝ ነበር።
ኑሮ እዚህም አልደላ። ለሄኖክ ምን አዲስ አጋጣሚ ተገኝቷል?
አንድ ቀን ቁጭ ብዬ ከብት እያገድኩ ተጠራውና ሄኖክ ከአሜሪካ ያክስት ልጅ መጣች አሉኝ። የሰጠችው ብር ለጫማም ለልብስምና ለሆስፒታል የሚሆን ነበርና እሷ አንድ ቦቲና አንድ የዝናብ ጃኬት ገዛችልኝ። ሆስፒታል አልሄድኩም። የራሷን መድኃኒት እሷ የምትውጠውን መድኃኒት ለእኔ ሰጠችኝ።
በልጅነቱ ከእናቱና ከአክስቱ ልጅ በስተቀር ሰዎች የጨከኑበት ይመስላል። ከዚህ በኋላ የአክስቱ ልጅ ዳግመኛ መታ ሄኖክን አዲስ አበባ ይዛው መታለች።
HIV ምንድነው አለች። ኧረ ምንም አላውቅም ባልኩኝ ነው። እኔ ምንም ሰምቼ አላውቅም ስለ HIV። ትናንትና የተመረመርከው HIV ነው፣ HIV አለብህ አለች።
ሄኖክ ምንም በማያውቀው ነገር ቫይረሱ በደም ውስጥ እንዳለ ተነግሮታል። ወላጅ እናቱና አባቱ እንደሌሉ ኋላ ላይ የተነገረው ሄኖክ አዝኖ ከመሰሎቹ ጋር ኑሮን ጀምሯል።
ተስፋ ቆረጥኩኝ። ከዛ በቃ ከልጆቹ ጋር መለማመድ ጀመርኩ። መኝታ ቤት ዝም ብዬ ቁጭ ማለት ጀመርኩ። አልጌ ሁሉ ይጠፋብኝ ነበር። ጠዋት ስወጣ አልጌን ቆጥሬው ነው የምሄደው ስንተኛ ደረጃ ላይ እንዳለ።
ሄኖክ የአክስቱ ልጅ አሳክመው ጤንነቱ ተስተካክሏል። የጸረ HIV መድኃኒቱን በሰዓቱ በመውሰድ በሙሉ ጤንነት ላይ ይገኛል። ሄኖክ ዛሬ የሰባተኛ ክፍል ተማሪ ነው።
አላማዬ ፓይለት መሆን ነበረ።
እነኚህ ቀደም ሲል ታሪኮቻቸውን ለትውስታ ያስደመጥኳችሁ ባለታሪኮቻችን በአንዳንዶቻችሁ አድማጮቻችን አእምሮ ሊታወሱ ይችሉ ይሆናል። እስቲ አሁን ደግሞ ስለ ቤተኛ አድማጮች ምን ይላሉ፣ የትኞቹም ባለታሪኮችና ታሪኮቻቸውን ይበልጥ ያስታውሳሉ የሚሉትንና ሌሎች ጥያቄዎችን ይዤ ያነጋገርኳቸውን አድማጮች ላቅርብላችሁ። እስቲ የነማንን ታሪክ በደንብ አዳምጠሻል?
በእኛ ጣቢያ ከተላለፉት ውስጥ በተለይ ያዳመጥኳቸው የህይወት ማሞ እሱን አብዛኛውን ተከታትያለሁ ማለት እችላለሁና የሲራክን የተወሰነው አዳምጫለሁ።
እስቲ ምንድነው የምታውቂው ስለነሱ? እንግዲህ የተለያዩ ነገሮች ጥሩም መጥፎም ነገሮች ያሳለፉትን ነገሮች ነግረውናል። እስቲ የትኛው ታሪክ ነው ትዝ የሚልሽ?
የህይወት ታሪክ በተለይ ትዝ የሚለኝ በልጅነቷ ባላሰበችው ሁኔታ ወደ ፍቅር ገብታ እንዴት ባለትዳር ልትሆን እንደቻለች፣ በጣም ልጅ ሆና ነው ትዳር የያዘችው እና ለኤችአይቪ የመጋለጧ ምክንያት ያ ነበረ። በትዳር ባለችበት ወቅት ነው የተያዘችው፣ ምንም በማታውቅበት ሁኔታ ነው እና ስትናገር ራሱ እንደውም የማውቃት አይነት ሴት ናት መስለኝ። ህይወት በጣም እንትን እላት ነበረ። ጥሩ ነገር አገላለጿ ራሱ ደስ ይላል።
ጸጉር ቤት ሄደሽ ጸጉርሽን ተሰሪ ስባል አልሰራም። በቃ ምንም ለምንም ነገር ታዛዥ አልነበርኩም። በጣም ነበር ሚዜዎቼን የማስቸግረው።
የሬዲዮ diary ፕሮግራም የቤተኛን አይነት ሳዳምጥ የመጀመሪያም ስለሆነ ሊሆን ይችላል የሆነ ለየት ያለ ነገር ነበር። አተራረኳ ራሱ የሚስብ አይነት ነው።
እንግዲህ የህይወት ማሞንና የሲራክን ታሪክ ነው ያዳመጥሽው። ከዛ በኋላ ደግሞ የተለያዩ diarist ኦች እንደገና ሁለት ሶስት የሚሆኑ diarist ኦች ታሪካቸውን እየተናገሩ ነው። የእነሱን ታሪክ ለምን አላዳመጥሽም? ፕሮግራሙ ምን ሆነብሽ? ጆሮሽን ይዞ አልቆየም ወይ? ከዛ በኋላ
ፕሮግራሙ ጆሮ የሚይዝ አይነት ነው። በኤችአይቪ ከሚሰሩ ሌሎች ፕሮግራሞች ይልቅ አድማጩን መያዝ የሚችል አይነት አቀራረብ ነው ያለው። ለዛ ሳይሆን ምናልባት እኔ ሌሎች ሌሎች ጣቢያዎችን ከማዳመጥ አንጻር ከሌላ ከሌላ አንጻር ነው እንጂ ፕሮግራሙ ላይ ያለው quality ቀንሶ ነው ብዬ አላስብም። እንደገና ደግሞ መጀመሪያ ላይ በጣም እከታተለው የነበረውም ለኔ አዲስ ስለነበረ ይሄ አይነት style በጣም ስለሚስበኝ በጣም እከታተለው ነበር። እኔ ጋዜጠኛ ነኝ። ለአድማጩ ግን ስታየው ይሄን ነገር maybe ላይለየውም ይችላል። ዝም ብሎ ይሆናል የሚከታተለው። እኔና አድማጩ እኩል ላንሆን እንችላለን።
ብዙም ባይሆን አልፎ አልፎ ከመከታተላቸው ፕሮግራሞች ውስጥ አንዱ ቤተኛ ነው።
የትኛውን ፕሮግራም አዳምጠሃል? የትኛውን ባለታሪክ አዳምጠሃል?
እንግዲህ ካዳመጥኳቸው ስለኔ ጥሩ ብዬ የማስበው እንደ ታሪክ የማስታውሰው በአዲስ አበባ ዩኒቨርሲቲ ተማሪዎች ህይወት ዙሪያ የተሰራው ፕሮግራም በጣም ጥሩ ነበረ። አዲስ አበባ ዩኒቨርሲቲ ሴት ተማሪዎችና ወንድ ተማሪዎች ያላቸው ግንኙነት ምን እንደሚመስል ያለው ፕሮግራም በጣም ጥሩ ነበረ። የሚመስጥ ነገርም አለው። እኔ እዛ ግቢ ውስጥ ስለመማርም ነው መሰለኝና ብዙዎች ታሪኮች የማውቃቸው ይመስሉኛል ስሰማቸው።
አዎ፣ በቅርብ ጊዜ እንግዲህ እየተላለፈች ያለች አንድ ባለ ታሪክ አለችን። እሷ የዩኒቨርሲቲ ተማሪ ነበረች። የእሷን ታሪኮች አዳምጣቸዋል ማለት ነው?
አዎ አዳምጫዋለሁኝ። ተማሪ እያለች ከጓደኞቿ ጋር ዩኒቨርሲቲ ከገቡ ጀምሮ ያሳለፉት የነበረ ህይወት ምን ያህል መጥፎ ህይወት እንደነበር አሁን ተጸጽታ ነው የምታወራው። ካለፈ በኋላ ከተጎዳች በኋላ ሆነ እንጂ ታሪኩን የነገረችን ጥሩ በጣም የሚያስተምርና በሷ ህይወት ውስጥ ብዙ ሴቶች ራሳቸውን ያዩታል ብዬ አስባለሁ። ከሷ ውጪ ደግሞ ወንዶቹ ልጆች ከሴቶቹ ጋር ያላቸው ግንኙነት፣ ሴቶቹ ለወንዶቹ ያላቸው አመለካከት፣ ወንዶቹ ደግሞ ለሴቶቹ ያላቸው አመለካከት ምን እንደሚመስል specially ጾታዊ ግንኙነት ላይ በተመለከተ ያላቸው ግንኙነት ምን እንደሚመስል በጣም በጣም ይጥም ነበር።
ፍቅር ላይ focus ካረጉ የትም ሄድሽ የትም አንለያይም ብሎ ነው የሚያስቡት። ብር ከሌለሽ Love Street አለ፣ kissing pool ምናምን የሚባሉ ቦታዎች ሄደው ያሳልፋሉ life ኣቸውን።
ምን አይነት ሰዎችን ብናቀርብ ከዚህ በኋላ ጥሩ ነው ይሆናል ብለህ ታስባለህ? ምን አይነት ሰው ብትሰማ ደስ ይልሃል በቤተኛ?
በጣም ደስ የሚለኝ ወጣቶችን ብሰማ ነው። በእድሜ የጎለመሱ ሰዎችም ሽማግሌዎችም ወንድ ሴት ሊቀርቡ ይችላሉ። ግን ችግሩ የሚያጠቃው የትኛውን የህብረተሰብ ክፍል ነው? የወጣቱን ህብረተሰብ ክፍል ነው። ስለዚህ ወጣቱ ስለራሱ በደንብ ቢናገር ነው ለኔ እንደኔ እንደማስበው ወጣቱ በደንብ ቢያወራ፣ ወጣቱ ስለ ችግሩ ስለ መፍትሄውም ማውራት ቢችል ይበልጥ እነሱ ላይ ትኩረት ቢደረግ።
እዚህ ስራ ቦታ ላይ ቡቲክ ውስጥ ነው ያገኘው። ሬዲዮ ታዳምጣለህ ብዙ ጊዜ?
አዳምጣለሁ።
ቤተኛ የሚባል በኤፍኤም አዲስ 97.1 ላይ የሚተላለፍ ፕሮግራም አለ። አዳምጠህ ታውቃለህ የቤተኛ ፕሮግራም?
አዳምጣለሁ የቤተኛ ፕሮግራም።
እንግዲህ የቤተኛ ፕሮግራም ላይ የተለያዩ ባለታሪኮች ይቀርቡ ነበረ። አሁንም እየቀረቡ ነው። የእነማንን ታሪክ እስቲ አዳምጠህ ታውቃለህ?
እኔ የሄኖክ ታሪክ ብዙ ጊዜ አዳምጠው ነበርኩኝ። ደስ ይላል። ትንሽ ልጅ ነው። በልጅነቱ ጀምሮ ያለውን ነገር ምናምን እንዴት አድርጎ አእምሮ ላይ ቀርጾ እንዳስቀመጠው ራሱ እኔ በቃ እኔ ይመስጠኛል።
ሌሎች ባለ ታሪኮችም ነበሩ።
ማለት ያው እነሱ ሲጀምሩ ወይ ምናምን እሰማለሁ ስማቸውን ሲያስተዋውቁ ምናምን፣ ግን ብዙ ጊዜ እኔ የሄኖክም ነው በቃ በትክክል ሆን ብዬ ተከታተልኩት እንጂ ሌሎችም አሉ። እኔ ብዙ ጊዜ እዚህ ስራ ቦታ እንትን ስለምል በመሃሉ ስለሚቋረጥ የሄኖክን ግን በትክክል በደንብ ሰምቼዋለሁ።
ሄኖክ ሲናገር ትዝ ከሚልህ ነገር እስቲ የተወሰነ ነገር ንገረኝ።
ሄኖክ ከቤተሰቦቹ እንዴት እንደወጣ፣ ከእናቱ ጋር እንዴት እንደተለየ፣ ያቺ ደግሞ ክፍለ ሀገር ወስዳ እንዴት እንዳደረገችው ከልጆች ጋር አስተዳደጉን ምናምን ሲናገር ትዝ ይለኛል።
ቁርበት አንጥፌ ነበር የምተኛው። ውሃ አንዳንዴ ከወንዝ ቅዳ ይሉኛል። እግሬ ሁሉ ተሰነጣጥቆ ነበር። ሰዎች ራሱ ይቀልዱብኝ ነበር። እግሩ 50 ሳንቲ ያስገባል እያሉ።
ምን አይነት ስሜት ይሰማሃል ሄኖክን ስታዳምጥ?
ውስጡ ላይ የአዋቂነት ስሜት ነው። ልጅም ቢሆን የአዋቂነት ስሜት ነው ያየሁበት።
የትኞቹን ባለ ታሪኮች ታስታውሻለሽ? የእነማንን ታሪክ ታስታውሻለሽ?
በጣም ትዝ የሚለኝ የመጀመሪያው የህይወት ማሞ ታሪክ ነው።
ከህይወት ማሞ የትኛውን ታሪክ በጣም ትዝ ይልሻል?
በጣም ትዝ የሚለኝና በህልሜ ሁሉ የመጣብኝ ከእሷ ታሪክ ልጅ ወልዳ ልጅ የሞተባት ታሪክ፣ የሱ ታሪክ በጣም ትዝ ይለኛል። በህልሜ ሁሉ አይቻታለሁ። ቀን አዳምጬው ሌሊት ላይ በህልሜ እንትን አልኳት፣ መጣችብኝ ሳልኳት ሁሉ እና ከነ ልጇ እሱ ታሪክ በጣም ትዝ ይለኛል።
እዚህ ጉሮሮ አካባቢ የሆነ እንደ ፈንገስ ነገር ሆኖ በቃ ይተናነቃታል፣ የሆነ መተንፈስ አየር ማስወጣትና ማስገባት በቃ ይተናነቃታል። በቃ ከዛ ቶሎ ቶሎ ይጠርጉላታል።
ምን አሳዝኖሽ ነበር ታሪኩ?
አዎ በጣም ልክ የወለድኩ ያህል ነው የተሰማኝ። እኔ ራሴን በሷ ቦታ አድርጌ ነበረ ያዳመጥኩት ታሪኳንና በጣም ነበር ያሳዘነች።
ለህይወት ማሞ ምን አይነት ስሜት አለሽ አሁን?
ጠንካራ አድርጌ አስባታለሁ። አንዳንዴ እኔ በሷ ቦታ ብሆን ምን አደርግ ይሆን ብዬም አስብ ነበር። ብዙ ጊዜ ሳዳምጥ ብዙ አይነት ስሜቶች ነበር የሚመጡብኝ። በቃ መፈተን መቻል ተፈትናለች ብዬ አስባለሁ።
ቤተኛ ምን አይነት ፕሮግራም ነው? ለየት ያለ ፕሮግራም ነው ላንቺ?
ለኔ ለየት ጭንቅላቴን በጣም ያሰራኛል። ቤተኛ በብዙ direction እንዳስብ ያደርገኛል። በደንብ ከሰማሁት በኋላ በደንብ ልክ እንደ ትምህርት ምናምን class እንደተማርኩ አስብበታለሁ በደንብ እና ከብዙ አቅጣጫ እንዳስብ ያደርገኛል ቤተኛ። ስለ ሰዎች ያለኝን አመለካከት በተለይ ደግሞ ስለ HIV ብዙ አውቃለሁ ብዬ አስብ ነበር በፊት እንደው በእንትኑ በ scientific ደረጃ ምናምን፣ ግን ከማህበረሰቡ ውስጥ ሆኜ እንደ ማህበረሰቡ አባል ሆኜ ሳስበው አሁን ብዙ ስለ ሰው ስለማንም ሰው ስለማንኛውም ሰው ከኤችአይቪ ጋር ስለሚኖርም ስለማይኖርም በተለያየ እድሜ ክልል ላይ ስላለም ሰው ያለኝ አስተሳሰብ እንዲሰፋ ያደረገኝ ይመስለኛል።
እስቲ ካሁን ወዲያ ምን አይነት ሰዎች ቢቀርቡ ደስ ይልሻል በቤተኛ ፕሮግራም?
ሶስተኛ የትምህርት ምንድነው የዩኒቨርሲቲ level ላይ ያሉ ተማሪዎች የነሱን ህይወት የሚነካ ቢኖር ደስ ይለኛል።
ከቫይረሱ ጋር የኖሩ ተማሪዎች
ተማሪ የሆኑ አዎ፣ እነሱ ምን ያህል ምክንያቱም ለብዙዎች ጥንካሬ ሊያሳዩ ሊችሉ ስለሚችሉ እነሱም ቢነካ ደስ ይለኛል።
እንግዲህ አንቺ ብዙ ጊዜ ቢሮ ነው የምትውዪው። ፕሮግራሙን በምንድን ነው የምትከታተዪው?
እኔ ብዙ ጊዜ የምሰማው ከ website ኡ ላይ ነው፣ ከ ethrc.org www ከሚለው ከሱ website ላይ ነው የሚመቸኝ እሱ ስለሆነ። የሬዲዮ ሰዓቶቹ ብዙ ጊዜ አይመቹኝም፣ ወይ ቤት ላልኖር እችላለሁ ወይ ምናምንና ብዙ ጊዜ ከ website ኡ ላይ ነው ቀጥታ ማዳምጠው።
ስለዚህ ክልልም የሚተላለፉትን ፕሮግራሞች ታዳምጫለሽ ማለት ነው?
አዎ፣ በደቡብ አዋሳ ላይ የሚተላለፈውን ፕሮግራም እሱን እከታተላለሁ። እኔ ብዙ ጊዜ ስራ ስሰራ በፊት ሙዚቃ እየሰማሁ እሰራለሁኝ። አሁን ደግሞ ቤተኛን እየሰማሁኝ መስራት እንደምችልም በቅርብ ጊዜ ነው website ኡን ያወቅኩትና ከ website ኡ መስማት የጀመርኩትና እየሰራሁኝ እሰማዋለሁ።
አድማጮች፣ የዛሬውን ዝግጅት በዚሁ ላበቃ ነው። ሳምንት በፕሮግራማችን ታሪኳን ለእናንተ ማካፈል የጀመረችውን ሮማን ታዬን ይዤላችሁ ቀርባለሁ።
ለቤተኛ ፕሮግራም እንደ ወትሮ ሁሉ አስተያየት ለመስጠት 952 ነጻ የስልክ መስመርን በመደወል ልታነጋግሩን ትችላላችሁ። እስካሁን ከዝግጅቱ ጋር የነበርኩት ሶስና ተስፋዬ ነኝ።
ይህ ፕሮግራም ተዘጋጅቶ የቀረበላችሁ የኤድስ መረጃ ማዕከል ከኤፍኤም አዲስ 97.1 ጋር በመተባበር ሲሆን በጆንስ ሆፕኪንስ ዩኒቨርሲቲ Center for Communication Programs እና በኢንተርኒውስ ኔትወርክ የቴክኒክ እገዛ እንዲሁም በሲዲሲ ኢትዮጵያ በኩል ከፔፕፋር በተገኘ የገንዘብ ድጋፍ ነው።
ከሌላ ከሌላ አንጻር ነው እንጂ ፕሮግራሙ ላይ ያለው quality ቀንሶ ነው ብዬ አላስብም። እንደገና ደግሞ መጀመሪያ ላይ በጣም እከታተለው የነበረውም ለኔ አዲስ ስለነበረ ይሄ አይነት style በጣም ስለሚስበኝ በጣም እከታተለው ነበር። እኔ ጋዜጠኛ ነኝ። ለአድማጩ ግን ስታየው ይሄን ነገር maybe ላይለየውም ይችላል። ዝም ብሎ ይሆናል የሚከታተለው። እኔና አድማጩ እኩል ላንሆን እንችላለን።
ብዙም ባይሆን አልፎ አልፎ ከመከታተላቸው ፕሮግራሞች ውስጥ አንዱ ቤተኛ ነው።
የትኛውን ፕሮግራም አዳምጠሃል? የትኛውን ባለታሪክ አዳምጠሃል?
እንግዲህ ካዳመጥኳቸው ስለኔ ጥሩ ብዬ የማስበው እንደ ታሪክ የማስታውሰው በአዲስ አበባ ዩኒቨርሲቲ ተማሪዎች ህይወት ዙሪያ የተሰራው ፕሮግራም በጣም ጥሩ ነበረ። አዲስ አበባ ዩኒቨርሲቲ ሴት ተማሪዎችና ወንድ ተማሪዎች ያላቸው ግንኙነት ምን እንደሚመስል ያለው ፕሮግራም በጣም ጥሩ ነበረ። የሚመስጥ ነገርም አለው። እኔ እዛ ግቢ ውስጥ ስለመማርም ነው መሰለኝና ብዙዎች ታሪኮች የማውቃቸው ይመስሉኛል ስሰማቸው።
አዎ፣ በቅርብ ጊዜ እንግዲህ እየተላለፈች ያለች አንድ ባለ ታሪክ አለችን። እሷ የዩኒቨርሲቲ ተማሪ ነበረች። የእሷን ታሪኮች አዳምጣቸዋል ማለት ነው?
አዎ አዳምጬዋለሁኝ። ተማሪ እያለች ከጓደኞቿ ጋር ዩኒቨርሲቲ ከገቡ ጀምሮ ያሳለፉት የነበረ ህይወት ምን ያህል መጥፎ ህይወት እንደነበር አሁን ተጸጽታ ነው የምታወራው። ካለፈ በኋላ ከተጎዳች በኋላ ሆነ እንጂ ታሪኩን የነገረችን ጥሩ በጣም የሚያስተምርና በእሷ ህይወት ውስጥ ብዙ ሴቶችም ራሳቸውን ያዩታል ብዬ አስባለሁ። ከሷ ውጪ ደግሞ ወንዶቹ ልጆች ከሴቶቹ ጋር ያላቸው ግንኙነት፣ ሴቶቹ ለወንዶቹ ያላቸው አመለካከት፣ ወንዶቹ ደግሞ ለሴቶቹ ያላቸው አመለካከት ምን እንደሚመስል specially ጾታዊ ግንኙነት ላይ በተመለከተ ያላቸው ግንኙነት ምን እንደሚመስል በጣም በጣም ይጥም ነበር።
ፍቅር ላይ focus ካረጉ የትም ሄድሽ የትም አንለያይም ብለው ነው የሚያስቡት። ብር ከሌለሽ Love Street አለ፣ kissing pool ምናምን የሚባሉ ቦታዎች ሄደው ያሳልፋሉ life ኣቸውን።
ምን አይነት ሰዎችን ብናቀርብ ከዚህ በኋላ ጥሩ ነው ይሆናል ብለህ ታስባለህ? ምን አይነት ሰው ብትሰማ ደስ ይልሃል በቤተኛ?
በጣም ደስ የሚለኝ ወጣቶችን ብሰማ ነው። በእድሜ የጎለመሱ ሰዎችም ሽማግሌዎችም ወንድ ሴት ሊቀርቡ ይችላሉ። ግን ችግሩ የሚያጠቃው የትኛውን የህብረተሰብ ክፍል ነው? የወጣቱን ህብረተሰብ ክፍል ነው። ስለዚህ ወጣቱ ስለራሱ በደንብ ቢናገር ነው ለኔ እንደኔ እንደማስበው ወጣቱ በደንብ ቢያወራ፣ ወጣቱ ስለ ችግሩ ስለ መፍትሄውም ማውራት ቢችል ይበልጥ እነሱ ላይ ትኩረት ቢደረግ።
እዚህ ስራ ቦታ ላይ ቴክ ውስጥ ነው ያገኘው። ሬዲዮ ታዳምጣለህ ብዙ ጊዜ?
አዳምጣለሁ።
ቤተኛ የሚባል በኤፍኤም አዲስ 97.1 ላይ የሚተላለፍ ፕሮግራም አለ። አዳምጠህ ታውቃለህ የቤተኛን ፕሮግራም?
አዳምጣለሁ የቤተኛ ፕሮግራም።
እንግዲህ የቤተኛ ፕሮግራም ላይ የተለያዩ ባለታሪኮች ይቀርቡ ነበረ። አሁንም እየቀረቡ ነው። የእነማንን ታሪክ እስቲ አዳምጠህ ታውቃለህ?
እኔ የሄኖክ ታሪክ ብዙ ጊዜ አዳምጠው ነበርኩኝ። ደስ ይላል። ትንሽ ልጅ ነው። በልጅነቱ ጀምሮ ያለውን ነገር ምናምን እንዴት አድርጎ አእምሮ ላይ ቀርጾ እንዳስቀመጠው ራሱ እኔ በቃ እኔ
ልጅቷ እያሸነፈችኝ መጣች። አንድ ቀን እዛው አብረን አደረን፣ ደገምን። ከዛማ በቃ እብድ ሆንኩኝ። በቃ ባሰ።
ዛሬም ሌላ አጋጣሚ።
የአክስቴ ልጆች በብዛት አሜሪካን ሀገር አሉ። የተወሰነን የአክስቴ ልጆች ጨምሮ እኔን ጨምሮ አምስት ልጆች ወደ ናይሮቢ እንድንሄድ ደብዳቤ ምናምን ጻፈልን።
ከስደት በኋላም በሲራክ ህይወት ውስጥ ብዙ ነገሮች አልፈዋል። እህቱን በሞት አጣ።
ሞተች አልኳት። አዎ አረፈች፣ በቃ ዝም በሉ ዝም በሉ ዝም በሉ የሚደረገው ማድረግ ብቻ ነው ምናምን ምናምን አለች።
የሱም ጤንነት አሳስቦታል።
በጣም ፊቴ ጥቁር ብሏል እና ሽፍ ብሎበታል ፊቴ ላይ positive ነህ ምናምን አለኝ።
ሲራክ ከዚህ በኋላ ሕክምና ተከታትሎ የጸረ HIV መድኃኒት መጀመር እንደሚያስፈልገው ስለተነገረው መድኃኒቱን በመከታተል ላይ ይገኛል። ትዳር መስርቶም ቤቴን ትዳሬን በማለት ላይ ይገኛል። በዚህ በቤተኛ ፕሮግራማችን ሶስተኛው ባለ ታሪክ የነበረው ታዳጊ ወጣት ሄኖክ ተፈራ ነው። ሄኖክ እድገቱ ደብረ ሲና ከተማ ነው። ከእህትና ከወንድሞቹ ጋር ያሳለፈው የልጅነት ጊዜው ደስ ይለዋል።
አባሮሽ ጨዋታ ነው በጣም እወዳለሁ።
የልጅነት ጊዜውን አጣጥሞ ሳይጨርስ ባላሰበው መንገድ እናቱ ለጎረቤት አደራ ሰጥታው ወደ ሌላ ሀገር ሄዳለች።
ወዲያው ነበር ማዳበሪያ ይዘን የምንወጣ። ጫካ ውስጥ እየገባን ቅጠል እናፍስ ነበር፣ እንጠርግ ነበር ቅጠል።
ከዓመታት በኋላ ሄኖክ እናቱን ዳግም አግኝቷል። ከናፈቁት ቤተሰቦቹ ጋር ኑሮን ቀጥሏል።
ልብስና ጫማ ገዛልን። ጥቁር ጂንስ ነው የተገዛልኝ፣ ለወንድሜ ግን ሰማያዊ ጂንስ ነው የተገዛለት።
ሄኖክ በልጅነቱ ግራ ተጋብቷል። ወላጅ አባቴ የሚለው ሰው ጨክኖበታል።
የአጎቴ ቤት ነው የገባን። ጠዋት ሌሊት 11 ሰዓት ያስነሱኝና ለከብቶቹ ምግብ አዘጋጅልኝ ነበር። ደግሞ ይለያያል፣ የበጎች፣ የፈረሶች፣ የፍየሎች እንዳለ ሁሉን በጠዋት ተነስና አጽዳ ይሉኝ ነበር።
ኑሮ እዚህም አልደላ። ለሄኖክ ምን አዲስ አጋጣሚ ተገኝቷል?
አንድ ቀን ቁጭ ብዬ ከብት እያገድኩ ተጠራውና ሄኖክ ከአሜሪካ ያክስት ልጅ መጣች አሉኝ። የሰጠችው ብር ለጫማም ለልብስምና ለሆስፒታል የሚሆን ነበርና እሷ አንድ ቦቲና አንድ የዝናብ ጃኬት ገዛችልኝ። ሆስፒታል አልሄድኩም። የራሷን መድኃኒት እሷ የምትውጠው መድኃኒት ለእኔ ሰጠችኝ።
በልጅነቱ ከእናቱና ከአክስቱ ልጅ በስተቀር ሰዎች የጨከኑበት ይመስላል። ከዚህ በኋላ የአክስቱ ልጅ ዳግመኛ መታ ሄኖክን አዲስ አበባ ይዛው መታለች።
HIV ምንድነው አለች። ኧረ ምንም አላውቅም አልኩኝ ነበር። እኔ ምንም ሰምቼ አላውቅም ስለ HIV። ትናንትና የተመረመርከው HIV ነው፣ HIV አለብህ አለች።
ሄኖክ ምንም በማያውቀው ነገር ቫይረሱ በደም ውስጥ እንዳለ ተነግሮታል። ወላጅ እናቱና አባቱ እንደሌሉ ኋላ ላይ የተነገረው ሄኖክ አዝኖ ከመሰሎቹ ጋር ኑሮን ጀምሯል።
ተስፋ ቆረጥኩኝ። ከዛ በቃ ከልጆቹ ጋር መለማመድ ጀመርኩ። መኝታ ቤት ዝም ብዬ ቁጭ ማለት ጀመርኩ። አልጋዬ ሁሉ ይጠፋብኝ ነበር። ጠዋት ስወጣ አልጋዬን ቆጥሬው ነው የምሄደው ስንተኛ ደረጃ ላይ እንዳለ።
ሄኖክ የአክስቱ ልጅ አሳክመው ጤንነቱ ተስተካክሏል። የጸረ HIV መድኃኒቱን በሰዓቱ በመውሰድ በሙሉ ጤንነት ላይ ይገኛል። ሄኖክ ዛሬ የሰባተኛ ክፍል ተማሪ ነው።
አላማዬ ፓይለት መሆን ነበረ።
እነኚህ ቀደም ሲል ታሪኮቻቸውን ለትውስታ ያስደመጥኳችሁ ባለታሪኮቻችን በአንዳንዶቻችሁ አድማጮቻችን አእምሮ ሊታወሱ ይችሉ ይሆናል። እስቲ አሁን ደግሞ ስለ ቤተኛ አድማጮች ምን ይላሉ፣ የትኞቹም ባለታሪኮችና ታሪኮቻቸውን ይበልጥ ያስታውሳሉ የሚሉትንና ሌሎች ጥያቄዎችን ይዤ ያነጋገርኳቸውን አድማጮች ላቅርብላችሁ። እስቲ የነማንን ታሪክ በደንብ አዳምጠሻል?
በእኛ ጣቢያ ከተላለፉት ውስጥ በተለይ ያዳመጥኳቸው የህይወት ማሞ እሱን አብዛኛውን ተከታትያለሁ ማለት እችላለሁና የሲራክን የተወሰነው አዳምጫለሁ።
እስቲ ምንድነው የምታውቂው ስለነሱ? እንግዲህ የተለያዩ ነገሮች ጥሩም መጥፎም ነገሮች ያሳለፉትን ነገሮች ነግረውናል። እስቲ የትኛው ታሪክ ነው ትዝ የሚልሽ?
የህይወት ታሪክ በተለይ ትዝ የሚለኝ በልጅነቷ ባላሰበችው ሁኔታ ወደ ፍቅር ገብታ እንዴት ባለትዳር ልትሆን እንደቻለች፣ በጣም ልጅ ሆና ነው ትዳር የያዘችው እና ለኤችአይቪ የመጋለጧ ምክንያት ያ ነበረ። በትዳር ባለችበት ወቅት ነው የተያዘችው፣ ምንም በማታውቅበት ሁኔታ ነው እና ስትናገር ራሱ እንደውም የማውቃት አይነት ሴት ናት መስለኝ። ህይወት በጣም እንትን እላት ነበረ። ጥሩ ነገር አገላለጿ ራሱ ደስ ይላል።
ጸጉር ቤት ሄደሽ ጸጉርሽን ተሰሪ ስባል አልሰራም። በቃ ምንም ለምንም ነገር ታዛዥ አልነበርኩም። በጣም ነበር ሚዜዎቼን የማስቸግረው።
የሬዲዮ diary ፕሮግራም የቤተኛን አይነት ሳዳምጥ የመጀመሪያም ስለሆነ ሊሆን ይችላል የሆነ ለየት ያለ ነገር ነበር። አተራረኳ ራሱ የሚስብ አይነት ነው።
እንግዲህ የህይወት ማሞንና የሲራክን ታሪክ ነው ያዳመጥሽው። ከዛ በኋላ ደግሞ የተለያዩ diarist ኦች እንደገና ሁለት ሶስት የሚሆኑ diarist ኦች ታሪካቸውን እየተናገሩ ነው። የእነሱን ታሪክ ለምን አላዳመጥሽም? ፕሮግራሙ ምን ሆነብሽ? ጆሮሽን ይዞ አልቆየም ወይ? ከዛ በኋላ
ፕሮግራሙ ጆሮ የሚይዝ አይነት ነው። በኤችአይቪ ከሚሰሩ ሌሎች ፕሮግራሞች ይልቅ አድማጩን መያዝ የሚችል አይነት አቀራረብ ነው ያለው። ለዛ ሳይሆን ምናልባት እኔ ሌሎች ሌሎች ጣቢያዎችን ከማዳመጥ አንጻር
ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
ሰላም።
ሰላም ጤና ይስጥልን የቤተኛ ፕሮግራም አድማጮች፣ እንደምን ሰንብታችኋል? ሰዓታችንን ጠብቀን ቤተኛችሁ ሆነናል። ሶስና ተስፋዬ ነኝ።
ሰዎች ሻይም ቡና ምንም አዘው ወይም መልስ ልትሰጣቸው ስትሄድ እጇን ይዘው ምናምን ሲላፏት ምናምን ሳይ ውስጤ የሆነ ነገር ይሰማኝ ጀመረ።
እኔ ስራ የለኝም፣ በዛ ላይ ልጆች ወልዶ ችግር ነው በጣም።
ጫካ ውስጥ እየገባን ቅጠል እናፍስ ነበር፣ እንጠርግ ነበር ቅጠል። ኩበትም እንደዚሁ ሜዳ ሜዳውን እየዞርን እንለቅማለን።
ዛሬ በቤተኛ ዝግጅታችን ልዩ ፕሮግራም ነው ይዤላችሁ የቀረብኩት። ቤተኛ በሬዲዮ መደመጥ ከጀመረ 2 ዓመታት አልፈዋል። በእነዚህ ጊዜያት ውስጥ ደግሞ ቀደም ሲል ድምጻቸውን የሰማችኋቸው ባለታሪኮቻችን በኤፍኤም አዲስ 97.1 በሚተላለፈው የቤተኛ ፕሮግራም ታሪኮቻቸውን ያካፈሉን ናቸው። ታዲያ ለዛሬ አሁን በመተላለፍ ላይ ያለውን የሮማን ታዬን ታሪክ ገታ አድርገን የቀድሞቹ የቤተኛ ባለታሪኮች ያካፈሉንን የህይወት ተሞክሮ መለስ ብለን እንቃኛለን።
ሰርጉ ደረሰ። ከዛ በኋላ ያው ከቤት እስከ መውጣት ድረስ ምናምን ሲጨፈር ምናምን እኔ በጣም አለቅስ ነበር፣ ደስተኛ አልነበርኩም።
ህይወት ማሞ ትባላለች። በኤፍኤም አዲስ 97.1 የመጀመሪያዋ ባለታሪካችን ነች። ለወላጆቿ ብቸኛ ልጅ የነበረችው ህይወት ገና በልጅነቷ ነበር ትዳር ሊያዝ ብላ ጎጆ የመሰረተችው። ብዙም ሳትቆይ የሁለት ልጆች እናት ሆናለች።
መንገድ ላይ አገኘኝና በቃ በጣም መታኝ። በቃ ደም በደም ሆንኩ። ከዛ ወደ ቤት ስሄድ ያው በሩን ቆልፎ የለም።
ትዳር ለህይወት ቀላል አልነበረም። ጥሏት ሄዶ የነበረው ባሏ ዳግም ትዳሬም ብሎ መጥቷል።
መታመም ጀመረ። በጣም ከሳ። ጉንጩ አካባቢ የመጎድጎድ፣ አይኑን አመመው እና አርፏል ምናምን አሉ። በቃ
ነገሮች ሁሉ ለህይወት ተደበላለቁባት። እሷና ልጆቿ ብቻቸውን ቀርተዋል።
እማውቀው ትዳር ይዤ መቀመጥን ብቻ ነው። ትዳሬ ደግሞ ፈረሰ። ቅርሶቼ፣ ስራዎቼ፣ እውቀቶቼ ልጆቼ ነበሩ በወቅቱ።
ዛሬ ግን አዲስ ተስፋ አላት። ውጭ ሀገር ሄዳ ሰርታ ልጆቿን ማሳደግ።
ቪዛው ከመምጣቱ በፊት በቃ ከቫይረሱ ጋር እንደምኖር ነው የተነገረኝ።
አጋጣሚው ታዲያ ለህይወት ጥሩ አልነበረም። ቫይረሱ በደሟ ውስጥ መኖሩ ተነግሯታል። ይህ ሳይበቃ ሌላ ተጨማሪ ሀሳብ ውስጥ ገብታለች።
በቃ ሽንት እናሰራ ተባለ። ሽንት ሳሰራ ያው የፈራሁት አልቀረም፣ ጸንሻለሁ።
በዚህ ወቅት ታዲያ ምርጫዋ መውለድ አልነበረም።
በነጭ ንኬል ነገሮች የሆነ መቀስ፣ ብረታ ብረት ምናምን የሆነ ነገር አለና እቃው ራሱ የሆነ በደም ምናምን የተጨመላለቀ ነገር ነው። ጓንት አደረጉ። ከዛ በኋላ በቃ እንደዚህ ተዘቅዝቄ እንደተኛው ነበር ያደረጉኝ።
ህይወት አሁን ደግሞ ጤናዋን ደህና ሆናለች። ከአዲሱ የትዳር አጋሯ ጋር ኑሮን ቀጥላለች።
ንጋት ፕሮጀክት ሲጀምር ከእናት ወደ ልጅ መድኃኒቱ ሲሰጥ የመጀመሪያዋ እናት እኔ ነበርኩ። ከፍቼ ገባሁኝና ሳይ በቃ የሆነ አፍንጫ ላይ የሆነ ነገር ጨመቅ ጨመቅ ያደርጉላታል። በቃ ምንድነው ምናምን ስል በቃ ያ ህይወቷ አልፏል።
ግን አሁንም የፈለገችው አልሆነም። ምንም ደስ የሚላት ነገር አልገጠማትም።
እና በቃ መድኃኒት ይታዘዝልኛል፣ መድኃኒት ወስዳለሁ፣ ባክቴሪም ወስዳለሁ። ለውጥ ላመጣ አልቻልኩም። በራስ መተማመን ሁሉ ጠፋብኝ። በቃ ራሴን በቃ ጎዳሁኝ። በቃ መሞቴ ነው።
ይህን ሁሉ ፈተና ያለፈችው ህይወት ማሞ ዛሬ ደስተኛ ነች። የጸረ HIV መድኃኒቷን እየወሰደች በሙሉ ጤንነት ላይ ትገኛለች። በልጅነቱ መሃን አክስቱ እንዲያሳድጉት ሲሰጥ አልከፋውም።
አክስቴ ናት ገዝታ የላከችው ሸራ ጫማ፣ ሹራብ፣ ሱሪ ምናምን ገዝታልኝ ለባብሼ በቃ እስክንሄድ ድረስ ቸኩለናል። እንደገና አሁን ልብሱን ለብሻለሁ፣ አዲስ ሆኖብኛል፣ ደስ ብሎኛል። ሌላ ደግሞ አሁን መኪና አለ፣ መኪና ውስጥ ልገባ ነው። በቃ ያንን ነው የምጠብቀው።
ግን እንደ እኩዮቹ ለመቦረቅ አክስቱ ቤት ለህፃኑ ሲራክ አልተመቸውም።
ሽንት ዕቃ አቀርብላታለሁ። ሽንቷን ተቀብዬ እኔ ነኝ፣ ራቅ ይላል መጸዳጃ ቤቱ፣ ቤት ውስጥ ጠቀምና ደጅ ላይ ቆሜ ጠብቄ እስክጨርስ ከዛ ተቀብዬ ወስጄ እደፋለሁ።
የሲራክ አክስት እንደ እናቱ አልሆኑለትም። የሚወዳቸውን እናቱን ሞት ከነጠቀ በኋላ ለሱ ምንም እንደሌለው አውቋል። ዛሬ ካክስቱ ቤት ጠፍቶ ዲላ ይገኛል።
ባሬስታው ጋር ነው ስራዬ፣ ብርጭቆ ምናምን ማጠብ ነው። እሱን አጣጥብለትና ከምርለትና ጋብ ሲል ዝም ብዬ ቆሜ አላይም።
እዛ ወጥተው ሲያስተናግዱ እዛ ጋር ነይ ሂሳብ ምናምን ሲሏቸው እኔ ደግሞ ከውስጥ ወጣና ላጥ ብዬ እቃውን አነሳሳና ሰብስቤ አምጥቼ አጣጥቤ እንደገና ደረድርና እዛ ጋር የታዘዘውን ነገር አቀርብላቸው ምንላቸውና ስል ሰውየው በረንዳ ላይ ሆነው ትልቅ ዋርካ አለ ሁል ጊዜ ያያሉ ለካ።
ስራ ብቻ አይደለም፣ ሲራክ ዲላ ብዙ ትዝታዎች አሉት።
ሰዎች ሻይም ቡና ምንም አዘው ወይም መልስ ልትሰጣቸው ስትሄድ እጇን ይዘው ምናምን ሲላፏት ምናምን ሳይ ውስጤ የሆነ ነገር ይሰማኝ ጀመረ፣ እናደድ ጀመር። አይሱዙ ሹፌሮች በዛ በኩል ይሄ አገረ ማርያም ዲላ ሞያሌ ምናምን የሚሉት ሀገር የሚያልፉ ጫት ይዘው ይመጣሉ። ጫትም ለመድኩኝ።
ሲራክ ዲላ የገጠመው አዲስ ነገር እንደገና የህይወቱን አቅጣጫ ለውጦታል። ዛሬ ደግሞ አዲስ አበባ ነው ከእህቶቹ ጋር።